ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 25 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ፓርቲያቸው ህወሓት አደገኛ የጦርነት ቅስቀሳ ውስጥ በገባበት በዚህ ወቅት ወጣቱን በጦርነት ማስፈጀት የለብንም ሲሉ አቶ ጌታቸው ረዳ ተሰምተዋል። ወልቃይት ላይ ሞተን እንቀበራለን እንጂ አሳልፈን የምንሰጠው ነገር የለም ሲሉ የወልቃይት ኮሚቴ አባሉ ተናግረዋል። በዝርዝር ይዘነዋል። የፋኖ የአንድነት አደረጃጀት በፍጥነትና በጥንካሬ እንዲዋቀር ማሳሰቢያ ተሰጥቷል። ከአብይ የፍጅት ሴራ አንጻር ፋኖ መፍጠን እንዳለበት ነው ጥሪ የቀረበው። ከደሴ ቅርብ ርቀት በተሁለደሬ ወረዳ በከባድ የዝናብ አደጋ መጠለያ ድንኳናቸው የፈራረሰባቸው ተፈናቃዮች የድረሱልን ጥሪ አሰምተዋል። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ ማቋረጧን አስታውቃለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህወሓት የጦርነት ቅስቀሳ ላይ ባለበት በዚህ ወቅት አቶ ጌታቸው ረዳ የጦርነት ምዕራፍ መዘጋት አለበት አሉ። በየጊዜው ወጣቶች የምንገብርበት የጦርነት ምዕራፍ መዘጋት አለበት ሲሉ ነው አቶ ጌታቸው ረዳ የተናገሩት። ከሰሜኑ ጦርነት በኋላ በአብይ አህመድ ፍላጎት ደብረ ጽዮንን ተክተው ትግራይ ክልልን እንዲመሩ የተደረጉት አቶ ጌታቸው ረዳ የክልሉ ጊዜያዊ አስተዳደር የሚባለውን ስብስብ በበላይነት መቆጣጠራቸው ይነገራል። ነገር ግን የክልሉን ፖለቲካ የሚዘውረው የነ ደብረ ጽዮን ኃይል በተደጋጋሚ በሰጣቸው መግለጫዎች ጊዜያዊ አስተዳደሩን ልፍስፍስ በሚል ሲወቅስና ሲተች ቆይቷል። ጌታቸው ረዳም በሰጧቸው አንዳንድ መግለጫዎች የፓርቲና የመንግስት አስተዳደር መለያየት እንዳለበትና በህወሓት ነባር ሰዎች ላይ ነቀፌታ ሲያቀርቡ ነበር። ምንም እንኳን የተለያዩ አሰላለፎች ባይሆኑም ከቅርብ ጊዜ ወዲህ ግን ጊዜያዊ አስተዳደር የሚባለው መንግስታዊ ኃይልም ሆነ ህወሓት የሚባለው የፓርቲ ቡድን በበርካታ ጉዳዮች ላይ ተመሳሳይ አቋም ማንጸባረቃቸውን ቀጥለዋል። የደብረ ጽዮን ምክትል የሆኑት ፈትለወርቅ ገብረ እግዚአብሔርና የጌታቸው ምክትል ታደሰ ወረደ ሰሞኑን የሰጧቸው መግለጫዎችም ይህንኑ አረጋግጠዋል። በተለይም በብልጽግና ይሁንታና ድጋፍ ራያን የወረሩት እነዚህ ኃይሎች ለወልቃይትና ጠለምት ቀነ ቀጠሮ መያዛቸውን መግለጻቸው በአካባቢው ዳግም የማያባራ ጦርነት ይቀሰቀስ ይሆን ወይ የሚል ስጋት ደቅኗል። በዚህ ውጥረት መሀል ነው እንግዲህ ጌታቸው ረዳ ጦርነት አንፈልግም የሚሉት። የትግራይ ጊዜያዊ አስተዳደር ፕሬዝዳንቱ አቶ ጌታቸው ረዳ በክልሉ ኮሚኒኬሽን ቢሮ በኩል መልእክት አሰራጭተዋል። በዚህም የህዝባችን ሁለንተናዊ መብትና ጥቅም ከማረጋገጥና አስተማማኝ ከማድረግ የሚቀድም ሌላ አጀንዳ የለም ብለዋል። የህዝባችን ጥቅምና መብት የሚያረጋግጥን መንገድ ሁሉ እንጓዛለን ያሉት አቶ ጌታቸው ጉዞ እንዲሳካ የህዝቡ ተሳትፎ ወሳኝ ነው ሲሉ አክለዋል። የህወሓቱ ሰው ከሚገባው በላይ ያበረከተ ህዝብ በቅንነትና ታማኝነት ማገልገል ይገባል ሲሉም ገልጸዋል። ህዝቡ ከጦርነትና ጦርነት ወለድ ችግሮች በማላቀቅ ወደ አስተማማኝ ሰላም እንዲሸጋገር መስራት ይገባል ሲሉም አስፍረዋል። አቶ ጌታቸው ረዳ በየጊዜው ትኩስ ኃይል የሆኑትን ወጣቶች የምንገብርበት የጦርነት ምዕራፍ ተዘግቶ የልማትና የእድገት ፍላጎታችን እንዲሳካ መስራት አለብን ብለዋል። አቶ ጌታቸው ይህንን ቢሉም የሚመሩት ኃይልም ሆነ ፓርቲ ግን ራያ ወልቃይትና ጠለምትን ለመጠቅለል ከነ አብይ አህመድ ጋር መስማማቱን መግለጹ ካለው የፖለቲካ አሰላለፍና ውጥረት ጋር ተዳምሮ ጦርነት መፍጠሩ እንደማይቀር በርካቶች አስተያየት እየሰጡ ይገኛሉ። ወልቃይት ላይ ሞተን እንቀበራለን እንጂ አሳልፈን አንሰጥም ሲሉ የወልቃይት ኮሚቴ አባሉ ተናገሩ። የህወሓት ኃይል በ2 ወር ውስጥ ማለትም እስከ ሰኔ 30 ድረስ ወልቃይት ጠገዴ፣ ሰቲት ሁመራን ለመጠቅለል ከነ አብይ ጋር መስማማቱን በይፋ ከገለጸ 3 ቀናት ሆኖታል። የህወሓቱ አንጋፋ የጦር መኮንንና የክልሉ ምክትል አስተዳዳሪ ሌተናል ጀኔራል ታደሰ ወረደ ከአብይ ወታደራዊ ኃይል ጋር መስማማታቸውን በመግለጫ አውጀዋል። ይህንን ተከትሎም ጉዳዩ የሚመለከታቸው በርካታ አካላት አስተያየት እየሰጡ ይገኛሉ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባል አቶ አታላይ ዛፌ ወልቃይት ላይ ሞተን እንቀበራለን እንጂ አሳልፈን አንሰጥም ሲሉ ተደምጠዋል። የኮሚቴው አባል ከሁመራ ለኢኤምኤስ በሰጡት ቃል ማንም ፈቅዶ የሰጠን መሬት የለም፣ ማንም ፈቅዶ ለእነሱም የሚሰጣቸው የለም ብለዋል። ከዚህ በኋላ በዚች አገር ላይ ሞተን እንቀበራለን እንጂ ለማንም አሳልፈን አንሰጥም ሲሉም አክለዋል።
ስለዚህ እነዚህ ሰዎች አሁን ዛሬ እንደዚህ ጨርሰናል፣ እንደዚህ ጨርሰናል። ድሮም እኮ እነሱ ምንም ሌላ የሚሰሩት ስራ ስለሌላቸው አእምሯቸው የሚፈጥረው ሚዲያም ስላገኙ የሚናገሩት ይህን ቃላት ነው። እቤቱ ያለ ሰው ግን ብዙ ጊዜ ወደ ጉራ፣ ወደ ዛቻ፣ ወደ ማስፈራራት እንዲህ እናደርጋለን አይልም። ምክንያቱም እኛ ህዝብ ነገር ቢፈልግ ኖሮ ተከዜን ተሻግሮ ጥቃት ማጥቃት ይችል ነበር። ጠላትነት፣ በቀለኝነት፣ ደመኝነት ይዞት ቢሆን ኖሮ ማለት ነው። ግን በህግ የሚገዛ ህዝብ ስለሆነ ድንበሩ ላይ ቁጭ ብሎ ነው ያለው። ቢመጡ ማነው ቁጭ ብሎ የሚያያቸው? ማነው ዝም ብሎ የሚያያቸው? የትኛው አካል ነው ፈቅዶ የሰጠን? የትኛው አካል ነው ፈቅዶ የሚሰጣቸው ለነሱ? ይህ እኮ በህዝብ ዋጋ የተገኘ ድል ደግሞ ተገዝተናል። እግዚአብሔር በቃ ስላለ በቃ ብሏቸው ተነስተው ሂደዋል። ከዚህ በኋላ ምን እንደሚፈልጉ ግን እሱን ለማየት እግዚአብሔር ያውቃል ሁላችንም።
ምንም ችግር የለውም። ገድለው ከሞት የተረፈውን ሰው ለመጨረስ ልንመለስ ነው ካሉ ይመለሱ። ጥሩ ህዝቡም አለ እንግዲህ ይተዋወቃሉ። በሰላም ሲባል የሰላም ሰው ነው። በነገር ሲመጣበት ደግሞ እንዴት እንደሚከላከል፣ እንዴት እንደሚያጠቃ፣ እንዴት እንደሚያሸንፍ፣ ካሸነፈ በኋላ ደግሞ ምን አይነት ህዝብ እንደሆነ አይተውታል። አሸንፍ ያለው ብሎ ገበሬ እኮ ከበሬው የተማረ እኮ ነው። እኮ ሁለት በሬዎች ቢገጥሙ አንዱ ብሎ እኮ ወደዛ ከሮጠ ያ በሬ ከተለው። ከእንስሶቻችን ጀምረን የተማርን ሰዎች ነን። ዝም ብለን ይሄ እነሱ አሁን ለወራሪነት በተማሩ ትምህርት አይደለም እኛ ያደግነው። ስለዚህ ይሄ ህዝብ ይሄ ተረጋግቶ ነው ያለ። ወደ እርሻው እየገባ ነው ያለ። ሁሉም ወደ እርሻ ማጥራት ምናምን ስራ እየገባ ነው ያለ። ይሄ የእርሻ ቦታችን፣ ይሄ መኖሪያ ቦታችን እከሌ ሰጥቶኛል ብሎ የሚመጣ አካል ካለ እኛ ደግሞ የራሳችን መልስ ስላለን እየጠበቅናቸው ነው ያለን እንጂ ፈቅዶ ይሁንታ ተሰጥቶ ይምጡ እንጂ የት እንሄዳለን ምናምን የሚባል ነገር የለም። ከዚህ በኋላ ይህች ሀገር እኛ ሞተን እንቀበርባታለን እንጂ ለማንም አሳልፈን አንሰጥም።
እነ አብይ ራያ ወልቃይትና ጠለምትን ህዝበ ውሳኔ እስኪደረግ በፌዴራል እናስጠብቃለን ብለው የነበረ ቢሆንም ራያን ግን ለህወሓት ታጣቂዎች ሰጥተው ጥለው መውጣታቸው ይታወቃል። አቶ አታላይ ዛፌም እንደነ አብይ ስምምነት ለጊዜው መከላከያ አካባቢውን ተቆጣጥሮ ከዚያ በኋላ ህዝበ ውሳኔ ይደረጋል ተብሎ እንደነበር ለቀረበላቸው ጥያቄ ፌዴራል ተናገረ ማለት እግዚአብሔር ተናገረ ማለት አይደለም ሲሉ ማታለያ እንደሆነ ጠቅሰው የአገዛዙን ሴራ ውድቅ አድርገዋል።
በተለይ በተለይ የታጠቀው አካል ትጥቁን እንዴት እንደሚፈታ ማን እንደሚያስፈታው እሱ የታጠቀው አካል እዚህ ሀገር ያለው በትጥቅ ደረጃ የሚንቀሳቀሱ የሚያንቀሳቅሱ ሰዎች መልስ ቢሰጡበት ደስ ይለኛል። እኔ እንደኔ እንደኔ ግን እንደኔ እንደኔ እንደ ራሴ ግን ስናገር እነሱ ፌዴራል ስለተናገረ እግዚአብሔር ተናገረ እኮ አይደለም፣ ሰዎች ናቸው። አማራ ክልልም ቢሆን ፌዴራልም ቢሆን በእኔ እምነት በራሴ ከኔ ጋር ያለው ኮሚቴ የሚያምንበት ነገር ይሄ ነው። ዝም ብሎ ብድግ አድርጎ እቃ እኮ አይደለንም እኛ ሰዎች እኮ ነን። አገር ባለአባቶች ባለርስቶች እኮ ነን። የማንን ሚስት ነው ለማን የሚሰጧት? እስኪ ከአሁን በፊት የነበረው ጥቃት አይበቃም ወይ? እነሱስ አያስቡም ወይ? ስለዚህ የታጠቀው አካል ይሄ በደንብ አድርጋችሁ እናንተ ብትጠይቁትና መልስ ቢሰጥ ደስ ይለኛል። እንደኛ እንደ ስነ ልቦና አስታጣቂዎች ግን ይሄ ነገር አምኖ ይቀበላል የምንለው እዚህ ያለው የታጠቀ ኃይል ካለ ስለዚህ ተበልተናል ብዬ ነው የማምነው በእኔ በኩል። ከዛ ውጭ ግን የታጠቀው አካል የታጠቀውን የሚመራ አካል ተጠይቆ መልስ ቢሰጥበት በጣም ደስ ይለኛል እንጂ ሳይገባን ወይ ዝም ብለን የስሜታዊነት ንግግር ምናምን አይደለም። ይሄ በግልጽ ነው የምናገረው። ነገ ለትውልዶቻችን አስረክበን ነው የምንሄድ ታሪክ ሰርተን ነው የምናልፈው። እኛ ምን እንደ ተራ ነገር አናልፍ። ዝም ብለን የምናየው ነገር ስላልሆነ የጀመርነውም እጃችን አስገብተን ፊት ለፊት ተጋፍጠን ስራችንን ሰርተን መጥተናል። አሁንም በህይወት እያለን ደግሞ እንዲህ አይነት ቃላት፣ እንዲህ አይነት ውሳኔ፣ እንዲህ አይነት ሀሳብ ሲመጣ እንደ ፌዴራል እኮ የሁላችን ወላጅ ብለን ነው የምንወስደው እኛ አገር ነው የሚመራ ብለን ነው የምናስብ። ከዛ ውጭ ግን ለከሌ ብቻ ስጡት እንዲህ አድርጉለት የሚል ከሆነ እየመራን እኮ አይደለም ማለት ነው። መፍረስ ሲባል ደግሞ ሲጀመር ስማስክ ልንገርህ፣ አሁን መፍረስ የዕቃቃ ጨዋታ እኮ አይደለም የሚጫወት ያለ እኮ ታሪክን መሰረት ያደረገ ወይ ደግሞ የታሪክ ጠላት የተነሳበት ህዝብ እኮ ነው ያለ። ስለዚህ ዝም ብሎ እንደ ተራ ነገር እነከሌ ይፈርሳሉ፣ እነከሌ ይመጣሉ፣ ይሄ እኮ ለኬጂ የማይሰጥ ትምህርት እኮ ነው አሁን እየተሰጠ ያለ ሀሳብ ማለት ነው። የማይደረግ ነገር ይደረጋል ብሎ መናገር ያው እኛም ትርፍ ነገር ለመናገር ካልሆነ በቀር እንደማይደረግ እንደማያደርጉት ያውቁታል። መናገር ችግር የለም፣ ቁልቁለት እኮ ናት። ትዕዛዝ መስጠት ቁልቁለት ነው። አፈጻጸም ላይ ያለው ዳገት ግን ማን እንደሚወጣው ደግሞ
ከአገዛዙ የአማራ ፍጅት አንጻር የፋኖ አደረጃጀት ከዚህ በላይ በፈጠነና በጠነከረ ሁኔታ መዋቀር እንዳለበት ማሳሰቢያ ተሰጠ። የአማራ ማህበራት ህብረት በሰሜን አሜሪካ ፋና በሰጠው ወቅታዊ መግለጫ አንድ ሁኑ የሚለውን የብርጋዴር ጀኔራል አሳምነው ጽጌ ታሪካዊ ንግግር አጣቅሷል። ፋና ላለፉት ብዙ አስርት ዓመታት ጀምሮ የአማራ ህዝብ ከዚህ ምድር እንዲጠፋ ጸረ አማራ ኃይሎች ጸረ አማራ የሐሰት ትርክቶች ወደ ሰነድ በመቀየር ስልታዊና መንግስታዊ በሆነ አወቃቀር የህልውና አደጋ ጋርጠውበታል ብሏል። የአፓርታይዳዊ የአብይ አህመድ አገዛዝ ከመጣ ወዲህ ደግሞ በአስቸኳይ ጊዜ አዋጅ ስም በአማራ ላይ በግልጽ በጠራራ ፀሐይ ጦር አዝምቶ በአየር፣ በድሮን፣ በታንክ፣ በመድፍ ወዘተ በመጠቀም የዘር ማጥፋት ዘመቻው በፍጥነት እየከወነ እንደሚገኝ አስፍሯል። ይህም በመረዳት አማራ እንደ ህዝብ ቀድሞ ራሱን ባለማደራጀቱ እንደ ህዝብ ብዙ ዋጋ ከፍሏል፣ እየከፈለም ይገኛል ሲልም መግለጫው ጠቅሷል። አፓርታይዳዊ የአብይ አህመድ አገዛዝ አማራን በአንድ ጀንበር በታትኖ ለማጥፋት ከመቸኮሉ የተነሳ የቀድሞውን የአማራ ልዩ ኃይልን በመበተን በአማራ ላይ ጦር አዝምቶ ጭፍጨፋውን ከጀመረ አንድ ዓመት መሙላቱም ተመላክቷል። ሳይደግስ አይጣላምና ይህ የተበተነ ኃይል እነሱ እንዳሰቡት ሳይሆን ቀድሞን በመደራጀት ላይ የነበረውን የፋኖ አደረጃጀት የጀርባ አጥንት በመሆን እጅጉን እንዳፋጠነው ፋና አስረድቷል። የፋኖ አደረጃጀትና ፍጥነት፣ ወታደራዊ ዲስፕሊንና ብስለት፣ ጀግንነትና የሞራል ከፍታ ድፍን ዓለምን እንዳስደመመም አብራርቷል። ሆኖም ግን አማራ ካለበት ስጋት አንጻር፣ የብልጽግና መንግስት በጥላቻ ስካር በአማራ ላይ ካወጀው ፍጅት አንጻር ፋኖ አሁንም ከዚህ በፈጠነና በጠነከረ አደረጃጀት ወደ አንድነት መምጣት አለበት ብለን እናምናለን ሲል የአማራ ማህበራት ህብረት አጽንኦት ሰጥቷል። ቀደም ብሎ አደረጃጀቱን የጨረሰው የአማራ ፋኖ በጎጃም ለጠቅላላው አደረጃጀት ሂደት ወሳኝና ፋና ወጊ በመሆን ታሪክ ሲያስታውሰውና ሲዘክረው ይኖራል ያለው መግለጫው፣ በቅርቡ በጎንደር ጠቅላይ ግዛትና በወሎ ጠቅላይ ግዛት ያሉት የፋኖ አደረጃጀቶች ወደ አንድ ወጥ አደረጃጀት መምጣት በውስጥም በውጭም ለሚገኘው አማራና ሀገር ወዳድ ኢትዮጵያውያን ሁሉ ከፍተኛ ደስታን ከመፍጠሩ ባሻገር ለትግሉ ከፍተኛ መነቃቃትና አንድነት እንደሚፈጥር ግልጽ ነው ሲልም አክሏል። በቀጣይም በሸዋ ጠቅላይ ግዛት የተጀመረው ወጥ የሆነ አደረጃጀት ጨርሶ በቅርብ እንደሚያሳውቅ ጥርጥር የለንም ሲልም ህብረቱ ተስፋውን ገልጿል። በመሆኑም አንድ ወጥ የሆነ የአማራ ወታደራዊና ፖለቲካዊ ኃይል ምስረታ መሬት ላይ በቅርቡ እውን እንደሚሆን የታወቀ ነገር ነው ብሏል። ድር ቢያብር አንበሳ ያስር እንዲሉ ለዚህም አንድ ወጥ የሆነ የአማራ አደረጃጀት የአራቱም ጠቅላይ ግዛቶች እያንዳንዳቸው ወደ አንድ የፋኖ አደረጃጀት መምጣት ፋና ወጊ እንቅስቃሴ መሆኑንም አስምሮበታል። የአማራ ፋኖ አንድ ሲሆን የአማራ ህዝብ አንድ ይሆናል። የውጭ ደጋፊዎቻቸው አንድ እንሆናለን። የውጭ ዲፕሎማሲ ማህበረሰብና መንግስታት ማንን እንደሚያናግሩ ያውቃሉ። ከፋፋዮቻችን ተስፋ ይቆርጣሉ፣ ጠላቶቻችን ይርዳሉ፣ ይፍረከረካሉ፣ ይፈራርሳሉ ሲልም መግለጫው ጥሪውን አስተላልፏል። በመጨረሻም የአማራ ህዝብ የተደቀነበትን የህልውና አደጋ ተገንዝቦ ከዚህ በበለጠ ስልትና ጥበብ በተሞላበት መንገድ ተደራጅቶ ሴራውን ማምከን፣ ካሳለፍነው ተመክሮቻችን ትምህርት በመውሰድ የምንሞተው እንደ አማራ መሆኑን ተገንዝበን በሁሉም አቅጣጫ እንደ አማራ ተደራጅተን የተደቀነብንን የዘር ማጥፋትና ጭፍጨፋ ባልዘነጋ መልኩ በቁጭት፣ በንዴትና በእልህ አንድነታችን አጠናክረን እንድንቀጥል ሲል ፋና ጥሪውን አቅርቧል። በከባድ ንፋስና ዝናብ መጠለያ ድንኳናቸው የፈረሰባቸው የወሎ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸውን ገለጹ። በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ ነፋስና በረዶ የቀላቀለ ከባድ ዝናብ የተፈናቃዮችን ድንኳን አፈራርሷል። ብርቱ ዝናብ ሐይቅ ከተማ አቅራቢያ በሚገኘውና በተለምዶ ቱርክ እየተባለ በሚጠራው የተፈናቃዮች መጠለያ ላይ ጉዳት ማድረሱን ተፈናቃዮች ተናግረዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጉዳቱን የሚያጠና ቡድን ወደ ቦታው መላኩን አስታውቋል። ተፈናቃዮቹ ለዶቼቬሌ እንደተናገሩት ከሰዓት በኋላ በተፈናቃዮች መኖሪያ አካባቢ ከፍተኛ ወጀብና በረዶ የቀላቀለ ዝናብ በመጠለያ ጣቢያው ባሉ በርካታ የተፈናቃዮች መኖሪያ ድንኳኖች ላይ ጉዳት አድርሷል። ለምግብነት የተቀመጡ የምግብ አይነቶችም በጎርፍ የተወሰዱ ሲሆን ሕጻናት፣ ወላጆችና ነፍሰ ጡር ተፈናቃዮች ለከፍተኛ ችግር ተዳርገዋል። ተፈናቃዮቹ ስለ ጉዳቱ ሲያስረዱ መጀመሪያ እንደ ንፋስ አድርገው ጀመረ፣ በመጨረሻ ድንኳኑን አንድ በአንድ ጉዳት አደረሰበት ብለዋል። በተለይ በረዶ ነው የጎዳን፣ ለምግብነት የተሰጠን ነገርም በጎርፍ ተወሰደ፣ ድንኳንም በአጠቃላይ ወድሟል ሲሉም አክለዋል። በተለይ ህጻናት ሯቸው ነፍሳቸው ብቻ ነው ያለው፣ አሁንም መጠለያ አጥተን ያለ ነው ሲሉም የችግሩን አስከፊነት ገልጸዋል። በመጠለያ ጣቢያው ከነበሩትና መኖሪያ ድንኳናቸው በከባድ ዝናብ ከፈረሰባቸው ተፈናቃዮች መካከል አስተያየታቸውን የሰጡ አንድ ተፈናቃይ በጣለው ከባድ ዝናብ የሰው ሕይወት ባይጠፋም 2000 ያህል ሰዎች ድንኳናቸው የፈረሰ ሲሆን ካሉት 450 ያክል መጠለያ ድንኳኖች መካከል 160 የሚሆኑት ፈራርሰዋል ብሏል። ወደ 165 ድንኳኖች ውስጥ የነበረን 2600 ያህል ተፈናቃዮች ያለመጠለያ ቀርተናል። ነፋሱ ድንኳኑን እየገነጣጠለ ነው የወሰደው። የነበረን ዱቄትና ጥራጥሬም በጎርፍ ተወስዶ ደለል ሆኗል በማለት አብራርተዋል። ሌላው አስተያየት ሰጪ ተፈናቃይ በበኩላቸው በደረሰው አደጋ ብዙ ሰዎች ያለመጠለያ መቅረታቸውን ተናግረዋል። አስተያየት ሰጪዋ ነፋሱም ሆነ በረዶ ትልቁንም ትንሹንም ድንኳን ገነጣጥሎ ጥሎታል፣ ሽማግሌውም ሕጻናቱም የሚጠለልበት አጥቶ በብርድ ይንሰፈሰፋል ሲሉም አስረድተዋል። በአማራ ክልል አደጋና መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የደቡብ ወሎ ዞን የቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ አቶ መሐመድ ሰይድ አደጋው መድረሱን ሪፖርት እንደደረሳቸው ጠቁመው አጠቃላይ የደረሰውን ጉዳት መጠን የሚያጠና ቡድን ወደ ቦታው ተልኳል ብለዋል። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ሙሉ በሙሉ ማቋረጧን አስታወቀች። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ያቋረጠችው በጋዛ እየተባባሰ ከመጣው የሰብአዊ ሁኔታ ጋር ተያይዞ እንደሆነ የአገሪቱ ንግድ ሚኒስቴር አስታውቋል። የቱርክ የንግድ ሚኒስቴር ትናንት ባወጣው መግለጫ ከቱርክ ወደ እስራኤል እንዲሁም ከእስራኤል ወደ ቱርክ የሚደረገው ሁሉም አይነት የገቢና ወጪ ንግዶች ሙሉ በሙሉ ተቋርጧል ብሏል። የእስራኤል መንግስት ለጋዛ በቂ እና ያልተቋረጠ ድጋፍ እንዲደርስ እስከሚያደርግ ድረስ ቱርክ አዲስ ያወጣችውን የንግድ ግንኙነት ማቋረጥ ውሳኔ ተግባራዊ እንደምታደርግም ሚኒስትሩ አስታውቋል። ቱርክ የንግድ የግንኙነት የመቋረጥ ውሳኔን ያሳለፈችው የእስራኤል የውጭ ጉዳይ ሚኒስትር የቱርኩ ፕሬዝዳንት ሬሲፒ ጣይብ ኤርዶጋን ከወደቦች ስምምነቶችን ጥሰዋል በሚል መክሰሱን ተከትሎ ነው። የእስራኤል የውጭ ጉዳይ ሚኒስትር ካትስ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ የቱርክ ባለሀብቶችን ፍላጎት ችላ ማለትና ዓለም አቀፍ ስምምነትን በመጣስ ወደቦችን መከልከል የአምባገነኖች ተግባር ነው ብለዋል። ካትዝ አክለውም ከቱርክ ጋር የነበረውን የንግድ ግንኙነቶችን ለመተካት አማራጭ እንዲፈለግና ከቱርክ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ላይ እንዲሰራ ለመስሪያ ቤታቸው አቅጣጫ መስጠታቸውን አስታውቀዋል። ቱርክ ባሳለፍነው ወር በእስራኤል ላይ የንግድ ማዕቀቦችን ጥላ የነበረ ሲሆን ምክንያቱ ደግሞ እስራኤል ለጋዛ ከአየር ላይ ድጋፍ እንዳልወረውር ከልክላኛለች የሚል እንደሆነም ተነግሯል። በፈረንጆቹ 2023 ቱርክና እስራኤል መካከል የነበረው የንግድ ልውውጥ 6.8 ቢሊዮን ዶላር እንደነበር የአልአይን ዘገባ አስታውሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።